ያሬድ፣ ዘለግ ላሉ ደቂቃዎች ጨዋታውን እየመራችሁ በአቻ ውጤት ተጠናቋል። ጨዋታው እንዴት ነበር?
ጥሩ ጨዋታ ነበር። ያው ከእረፍት በፊት እና ከእረፍት በኋላ የነበረን እንቅስቃሴ የተለያየ ነው። ከእረፍት በፊት እኛ የተሻልን ነበር። በዛ አጋጣሚዎች ያገኘናቸውን መጠቀም ሲገባን አንዷን ጎል ብቻ ተጠቅመን በመቆየታችን ያው ባለቀ ሰዓት ላይ እነሱ ደግሞ ከእረፍት በኋላ ጥሩ የተሻለ እንቅስቃሴ በማድረጋቸው ተጋርተን ነጥብ ለመውጣት ችለናል እና ጥሩ እንቅስቃሴ ነው።
ከሶስት ጨዋታ በኋላ ነው ዛሬ ጎል ያስተናገዳችሁት። ከመከላከል አደረጃጀት ችግር ነው ጎል የተቆጠረባችሁ ወይስ ከተጋጣሚዎቹ ጫና አንጻር?
አይ፣ ያው ቁጥራቸውን ከፍ አድርገው already ሰዓቱም አልቋል። ያገባንባቸውን ኳስ ቢያንስ አንድ አቻ ለመሆን የሚችሉትን ሁሉ ነገር አድርገው ተጠቅመው ነው ያገቡት እና የአጥቂው ቁጥርም ከፍ ያለ ነበረ። ጫናን ፈጥረውብናል በመጨረሻዎቹ ሰዓቶች እና ያ እኛ ላይ ግብ እንዲቆጠርብን አድርጓል።
በተከታታይ ሁለት ጨዋታዎች ላይ በራሳችሁ ጎሎች አልተቆጠሩም። ይሄ ምንን ያሳያል?
እንግዲህ ያው የ defense ኡን ጥንካሬ ነው የሚያሳየው። ያ ሲሆን የመከላከል አደረጃጀቱም ጥሩ እንደሆነ ነው የሚያሳየው እና አሁንም ይሄን አጠናክረን የተሻለ ስራ ሰርተን ጎሎችን ለማስቆጠር የሚቻለንን ነገር ማድረግ ነው የሚጠበቅብን አሸናፊ ሆነን ለመውጣት። እና በተቻለ መጠን ያው የ defense ኣችን part ላይ ያሉትን አንዳንድ ጥቃቅን ክፍተቶች ለመሙላት አሁንም ጠንክረን መስራት ይጠበቅብናል።
በአቻ ውጤት ደስተኛ ነው?
አዎ፣ ዛሬ ይገባቸዋል። እኛም ከእረፍት በኋላ በነበረን እንቅስቃሴ የጎል ዕድሎችን መፍጠር ባለመቻላችን ከኛ የተሻለ እነሱ ፈጥረዋል። ስለዚህ ይገባቸዋል።
አመሰግናለሁ።
እኔም አመሰግናለሁ።
አሰልጣኝ ውበቱ፣ ቀድሞ በራሳችሁ ላይ ጎል ማስቆጠራችሁ በስነ ልቦናው ላይ ጫና ነበር በእንቅስቃሴ?
ግልጽ ነው። እንደምታውቀው ያለፉትን ጨዋታዎች ነጥብ መያዝ አልቻልንም። በተከታታይ ሁለት ጨዋታዎችን lose አድርገናል። ከዛ ስሜት ውስጥ ለመውጣት የግድ at least ባናገባ እንኳን ጎል ሊቆጠርብን እንደማይገባ ተነጋግረን ለዛ ነገር የሚሆን ነገር ይዘን ነበር የገባነው። Practically ግን ያየነው ነገር እሱን አይደለም። በደንብ ኳሱንም መቆጣጠር አልቻልንም። ጥቃቶችንም control ማድረግ አልቻልንም። በዛ ላይ ራሳችን ላይ ጎል አስቆጠርን። ያው ጎል በማንኛውም መንገድ ሊገባ ይችላል፣ ግን game ኡን መቆጣጠር አለመቻላችን ትልቅ የሳይኮሎጂ ጫና ውስጥ እንደነበሩ ነው የሚያሳየው። ከዛ ለመውጣትም ትንሽ ጊዜ ፈጅቶብናል። ከእረፍት በኋላ ግን more የ formation ለውጥ አድርገን፣ የሰውም ለውጥ አድርገን ጨዋታውን የበለጠ ለመቆጣጠር፣ ወደፊት ሄደን ለማጥቃት፣ የግብ ዕድሎችን ለመፍጠር ሞክረናል። ያ በጣም መሻሻል እንዳለው አይቻለሁ። በብዙ መልኩ የተሻለ ነገር ነው የነበረው። እድሎችን ለመፍጠር ሞክረናል። ያው finally ቢዘገይም ጎል አስቆጥረናል። አቻ አቻ ነው የወጣነው። ከነበረብን ነገር አንፃር ስታየው መጥፎ አይደለም፣ ግን ከእረፍት በኋላ እንደነበረው ብልጫ ደግሞ ጎል ድጋሚ ማስቆጠር መቻል ነበረብን።
እንዳልከው ከረፍት በኋላ ሙሉ ለሙሉ ጫና ፈጥራችሁ ነው የተጫወታችሁት በሁሉም መመዘኛ ማለት ነው። አሁን በተከታታይ ሰባት ጨዋታ ቡድን ውጤት እየራቀው ነው። ምንድን ነው ጎደለ የምትለው? ምንድን ነው መስተካከል?
አዎ፣ እንግዲህ በከፍተኛ ደረጃ ያየሁት በተለይ የዚህ ያለፉት ሁለት ጨዋታዎች ከራስ መተማመን ጋር ያለውን ነገር ስትመለከት ትንሽ ልጆች ጫና ውስጥ ያሉ ይመስለኛል። በራሳቸው ያለ ጫና፣ አለማሸነፍ፣ ፍላጎታቸውና ሜዳ ላይ ያለው ነገር አብሮ አለመሄድ፣ እየተሸነፍክ በሄድክ ቁጥር frustrate ታደርጋለህ። በራስ መተማመን በጣም ይቀንሳል። ያ ነው የሚመስለኝ። ከዛ ውጪ ግን ያው ያየኸው ነው፣ ከእረፍት በኋላ የነበረው ብልጫ እነዛው ልጆች ናቸው እንግዲህ የተጫወቱት። ይሄንንም ለማስቀጠል መሞከር ነው። ከዚህ ጫና ውስጥ ለመውጣት መሞከር ነው። ከጫና ውስጥ ከወጣህ ውጤቱ በኋላ የሚመጣ ነገር ነው። መጀመሪያ ግን ተስተካክለህ ተገቢውን ነገር ካንተ ከእያንዳንዱ ልጅ የሚጠበቀውን ነገር ለማውጣት ጥረት ማድረግ አለባቸው። እንዳየኸው ከሆነ ብዙ ልጆች የመታሰር ነገር አላቸው። Mentally ገና አልተፈቱም። በጣም ተወጥረዋል። የተጨናነቁበት ነገር እንዳለ ነው የሚሰማኝ። ያ እንግዲህ direct የሚገናኘው ካለማሸነፋችን ጋር ተያይዞ ነው። ማሸነፍ ደግሞ አንድ ቀን የሚመጣ ነው። ይሄ የሚያጋጥም ነገር ነው። አሁን ከእረፍት በኋላ የነበረውን performance ማስቀጠል የምንችል ከሆነ ብዙ ብዙ የሚያስቸግረን ነገር አለ ብዬ አላስብም።
አሰልጣኝ ውበቱ፣ ተጫዋቾቹ ላይ ጫና እንዳለ ሁሉ አንተ ላይ እስከ ውጤት ጋር ተያይዞ ጫናዎች አሉ?
እኔ ያው ብዙ ጊዜ ከውጤቱ በላይ ሂደቱን ነው የማየው። በርካታ ስራዎችን ለመስራት እየሞከርን ነው። ያው እንደ ዘንድሮ ደግሞ አዲስ ቡድን እንደመሆኑ ብዙ ልጆችን አብረው ያልተጫወቱ በርካታ ልጆች አሉ። እነሱን እንትን እያደረግን ነው። ብዙ ጠቃሚ የሚሆኑ ስራዎችን እየሰራን ያለናቸው ሌሎች ስራዎች አሉ። ከወጣቶቹ ጋር ተያይዞ የወጣቶቹ የሜዳ እድል ማግኘት፣ እያሳዩ ያለው performance ከፍ ማለት፣ ይሄን ስትመለከተው ውጤት የሂደት ጉዳይ ስለሆነ ከጫና ጋር ተያይዞ ብዙም ለኔ እንትን አይለኝም። እሱ ጫናው ሳይሆን የሚያሳስበኝ of course ሳታሸንፍ ስትቀር አትደሰትም። ለራስህ የሰራኸውን ነገር ሜዳ ላይ ማየት ትጠብቃለህ። ያንን ሳታይ ስትቀር ደስተኛ አትሆንም። ግን ከዛ ውስጥ ለመውጣት ደግሞ የግድ ችግሮቹን አሁንም እየመረመርን መፍትሄዎችን ለማበጀት መስራት ነው ያለብን።